እኔ ነኝ።
አዎ።
እሺ፣ እግዚአብሔር ይስጥልኝ።
አሜን።
የኔ ጥያቄ አንድ ወንድሜ ሁልጊዜ ሲጸልይ የሌላ እምነት ተከታይ ነው። አባታችን ሆይ ብሎ ይጀምርና አይጨርሰውም። ሌላ ነገሮችን ነው የሚለምነው የሚጸልየው።
ከንሴብሖ YouTube channel.
እና ለምንድን ነው አባታችን ሆይ ብለህ ጸልይ የማትጨርሰው ብዬ ስጠይቀው ጸሎታችሁ የተደጋገመ አይሁን ይላል። ስለዚህ አባታችን ሆይ በሰማይ የምትኖር ብለን እኛ እንደምንለው ሙሉ በሙሉ አይሉ። ስለዚህ ይሄ ነገር እንዴት ነው? ትክክል ነው ወይስ ትክክል አይደለም ለማለት ነው።
እሺ፣ አይ ትክክል አይደለም። ምክንያቱም ምንድነው አንዳንድ ሰዎች ዝም ብሎ ቃሉን ከላይ ከላይ ያለውን ብቻ ይመለከቱና ይሳሳታሉ። ምንድነው ዝም ብሎ ይሄ ከላይ literally የሚመለከቱት አለ፣ ውስጡ ሚስጥሩ ምንድነው? ለምሳሌ ምንድነው ጌታችን ይሄንን አባታችን የሚለውን ጸሎት ሲያስተምራቸው እንደውም ፈሪሳውያን ጸሎታቸው በመደጋገም ማለት እንደው ዝም ብለው በመድገም ማለት ነው። መድገም ማለት ዝም ብሎ ማነብነብ፣ ሳይገባቸው ምን እንደሚሉ ሳይገባቸው ዝም ብለው የሚጸልዩት ጸሎት አለ።
ከንሴብሖ YouTube channel.
ስለዚህ ጌታ ምንድነው ያለው? ወሶበሂ ትጼልዩ ኢትኩኑ ከመ አሕዛብ የሚል ቃል አለ ማቴዎስ 6:5 ላይ የተጻፈ። በምትጸልዩበት ጊዜ እንደ ግብዞች አትሁኑ። ምንድነው እነሱ አንደኛ ሰው እንዲያያቸው ብለው ነው የሚጸልዩት። ሰው እንዲያያቸው፣ አሁን ሰው እንዲያይህ ብለህ ከፈለ የምትጸልየው ላታውቀው ሁሉ ትችላለህ። ሰዎች እንዲያዩህ ነው የምትለውን አታስተውለውም ማለት ነው። ዝም ብሎ መድገም ማለት እሱ ነው። ስለዚህ እናንተ ግን በምትጸልዩበት ጊዜ አባታችሁ ነው ብላችሁ ጸልዩ ያለው ያን መደጋገም ሳይሆን፣ መደጋገምማ ጸሎት መደጋገም አለበት ሁል ጊዜ ምስጋና ነው። ግን ሰው እያየ እንዲያየኝ አድርጌ ልክ የራሴን ነገር ፈጥሬ የማረገው ጸሎት ወደ እግዚአብሔር አይሄድም፣ ለሰው ለታይታ ነውና ያን ማለት ነው። እነሱ ግን በፕሮቴስታንት እምነት በአብዛኛው ጸሎት ስለሌለ አሁን በአብዛኛው አንዳንዶቹ ነው እየጸለዩ እየሰሩ ነው ጸሎት ያሉትና ስለሌለ ነው።
ከንሴብሖ YouTube channel.
በዛ ምክንያት ነው እነሱ ይሄ የተጻፈም ጸሎት የላቸውም በራሱም የለም። አሁን አሁን ግን ብዙ ነገሮች እየተሰሩ ይገኛሉ፣ እግዚአብሔር ይመስገን። ስለዚህ በዛ ምክንያት ነውና በፍጹም አልተገናኘም ከወንጌሉ ጋር እና ልክም አይደለም፣ ልክም አይደለም። ቀጣይ።
ቀጣይ አድማጭ መስመር ላይ ነው፣ ይቀጥሉ።
እኔ ነኝ።
አዎ።
አመሰግናለሁ ይሄን እድል ስለሰጣችሁኝ። በመጽሐፍ ቅዱስ ላይ ከተጻፈው አትለፍ ይላል። እንደገና አንዳንድ ቦታ ላይም የሚጨምር የሚቀንስ ገሃነም ይገባዋል ይላል። እና እኔ ባለፈው አንድ ወንድም ሲጠይቅ ኢየሱስ ክርስቶስ ሊገረዝ ሄደ የሚለው ላይ ያሳወቅ የተጻፈው እንደሚገረዝ እንደሚሄድ እንደተገረዘ ነው።
ከንሴብሖ YouTube channel.
እና ከየት አምጥተው ነው መምህር ምላጩ ቀለጠ ምናምን ብለህ የምትናገረው? ይሄ ድፍረት አይሆንም ወይ? ይሄ ነው ጥያቄ።
ከባድ ድፍረት ውስጥ ገባ ሳታውቀው፣ በጣም ከባድ ድፍረት ውስጥ ገባ። ስለ ኢየሱስ ክርስቶስ ስትናገር አንደበትህ እንኳን አልተጠነቀቀም። ትንሽ አየህ፣ በጣም መጀመሪያ ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። ሌላ ቀርቶ እስቲ ቀላል ጥያቄ ልጠይቅህ። መላእክት መቼ ተፈጠሩ? የሰማህ ነው ወንድሜ? እሺ፣ ዘግተህም ከሆነ ጥሩ ስማኝ።
ከንሴብሖ YouTube channel.
መላእክት መቼ ተፈጠሩ? ሰይጣን መቼ ተፈጠረ? ቃየል ሚስት አገባ፣ ከየት አመጣት? ምክንያቱም አቤልና ቃየል ብቻ። አየህ፣ መጽሐፍ ቅዱስ የያዝከው መጽሐፍ ቅዱስ ሙሉ አይደለም። የኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችን ከላይ ጀምሮ ሲወርድ ሲዋረድ የመጣ መሰረታዊ ቃል አለ። ስለዚህ ያለህበትን እምነት መርምር፣ እምነታችንን መረምር ዘንድ ይገባል።
ጥያቄዎትን ማቅረብ ይችላሉ።
አንድ ቦታ ላይ ስራብ አላበላችሁኝም፣ ስጠማ አላጠጣችሁኝም ይላል። ምን ለማለት ፈልጎ ነው? አምላክ ሆኖ ሁሉም ነገር ከፈጠረ በኋላ ብዬ ነው።
ማቴዎስ 25 ላይ 31 ጀምረህ ነው እሱን የምታገኘው ወንድሜ፣ እግዚአብሔር ይስጥልን። እሱን የምታገኘው ማቴዎስ 25 ላይ ከ30 ጀምሮ አንድ ጀምሮ ስትመለከት ለፍርድ እንደሚመጣ ጌታ ይናገራል። ስለዚህ ምንድነው እሱ ላይ የሚለው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ አልጠየቃችሁኝም፣ ታስሬም አልጠየቃችሁኝም፣ አልጎበኛችሁኝም ይላል። ለምን ይሄንን አላደረግንም ሲሉ መልሱ እዛው ላይ አለ። ከኔ ለሚያንሱት ከሁሉ ለሚያንሱት ከነዚህ ለችግረኞች ካላደረጋችሁ ለኔ እንዳላደረጋችሁት ነው።
ከንሴብሖ YouTube channel.
ማር ይስሐቅ ምን ይላል? እግዚአብሔር ጽድቅን በድቃቂ ሳንቲም ሸጣት ይላል። የቤተክርስቲያናችን ትምህርት ገንዘብ ያለው ሰው ሁሉ ተበዳሪ ነው።
ከማ የተበደረ ከእግዚአብሔር የት ይከፍለዋል? እግዚአብሔርን አግኝቶ ሳይሆን ለድሆች በመስጠት ነው። ስለዚህ ለድሆች መስጠት፣ ለተራቡ ማብላት፣ ለተጠማ ማጠጣት ለኔ እንዳረጋችሁት ነው ማለት ነው። ስለዚህ በዚህ ቃል መሰረት ነው ያለው። እንደዚህ ነው።
ቀጥሉ።
ጤና ይስጥልኝ መምህር፣ እንደምን ዋሉ? እንደምን አረፈዱ?
እግዚአብሔር ይመስገን። እንደምን አላችሁ?
የኔ ጥያቄ በክርስቶስ ምስል ላይ ነው። የክርስቶስ ምስል በየቤተ ክርስቲያኑ የተለያየ አይነት ስዕሎች አሉ፣ ምስሎች አሉ። አንዳንድ ቦታ ደግሞ ትክክለኛ የሰው ስዕል አክተሮች የሰሩት እሱን ክርስቶስን አስመስለው ሲኒማ ሲሰሩ አክተሮች የሰሩት ስዕል አለ፣ ፎቶግራፍ አለ።
ከንሴብሖ YouTube channel።
በሱ እንዲመለክበት በየቤተ ክርስቲያኑ ሁሉ ይሰቀላል፣ ይደረጋል፣ በየቤቱም አለ። ያንን በተመለከተ ሰፋ ያለ ትምህርት ማብራሪያ ቢሰጡንና ትክክለኛ የክርስቶስ ምስል ከየት ነው ማግኘት የምችለው? ቤተክርስቲያናችን ያንን ምስል ታቀርብልናለች ወይ? ልናገኝ እንችላለን ወይ? ከተቻለስ ለምን አይቀርብልንም? ይሄ ነው ጥያቄ።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።
አመሰግናለሁ።
ይህንን የሚሰሙ ኦርቶዶክሳውያን በጠቅላላ ከየመንገዱ ያለውን ስዕል እየገዙ ቤታቸው መስቀል ማቆም እንዳለባቸው ነው ሁልጊዜ የምንናገረው። በኢትዮጵያም ይህንን ደጋግሜ ይህንን ሐሳብ ገልጻለሁ። ይህንን ሁልጊዜ ነው የምንናገረው። ስለዚህ የኦርቶዶክስ ቤተክርስቲያን ስዕሎች መጀመሪያ የሚስሏቸው ሰዎች በጸሎት ነው የሚስሏቸው። የሚስሏቸው ሰዎች መንፈሳዊ ሰዎች ናቸው። ዛሬ ሆሊውድ ላይ The Passion of the Christ የሰራው ሁሉ ፎቶ ወጥቶ ሰውየው ማን እንደሆነ እንኳን ሳይታወቅ ምን አይነት ጸባይ እንዳለው ዛሬ የረከሰ ዓለም ባለበት ሰዓት ላይ እንኳን የሰው ፎቶ ቤታቸው የሚለጥፉ በየስልኮቻቸው ላይ የሚያደርጉ ሰዎች አሉ።
ከንሴብሖ YouTube channel።
የኢትዮጵያ ኦርቶዶክስ ምእመናን በጠቅላላ ከነዚህ ተራ ስዕሎች ወጥታችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በየቤተክርስቲያኑ ያስቀመጧቸው ቤተክርስቲያንም ካህናትም ኃላፊነት አለባችሁ። ዝም ብሎ የመጣውን ስዕል ሁሉ አይሰቀልም። ስለዚህ የሚመረጡ ስዕሎች አሉ። ጥሩ የሆኑ ስዕሎች በውጭ ሰዎችም የተሳሉ ስዕሎች ጥሩ የሆኑ ስዕሎች ሊኖሩ ይችላሉ። ትልቁ ግን በቤተክርስቲያን ውስጥ የተሳሉ ስዕሎችን እነዛን ይዞ መጠቀምና ለጸሎትም ማድረግ የሚገባ ነው። ይሄንን መልእክት ወደፊትም ትምህርት እንሰጥበታለን። እግዚአብሔር ይስጥልን ጌታዬ።
እንዴት ዋላችሁ?
ይቀጥሉ። እግዚአብሔር ይመስገን።
እኔ ጥያቄ መጽሐፍ ቅዱስ ጥያቄ ነው ያለኝ።
ግን ድምጽሽ አጠገብሽ ደግሞ እያስተጋባ ስለሚመጣብሽ እንዳይትቸገሪ ድምፁን እንትን አድርጊው።
እሺ አጥፍቻለሁ አጥፍቻለሁ።
እሺ፣ እሺ፣ እሺ።
ጥያቄ ምንድነው? ትንቢተ ኤርሚያስ ላይ ምዕራፍ 1 ቁጥር 16 ላይ ለእጆቻቸው ስራ ስለሰገዱ ፍርዴን በእነርሱ ላይ እናገራለሁ፣ አንተ ግን ወገብህን ታጠቅ ይላል። ይሄ የእጆቻቸው ስራ የሚለው ትንሽ እኔ ኦርቶዶክስ ሃይማኖት ውስጥ የእመቤታችን ማርያም ተብሎ ቤተክርስቲያን ላይ ብዙ ስዕሎች አሉና ያ ትንሽ አሰጋኝ። ምክንያቱም ያያት ሰው አለ ወይ እመብርሃንን ያ ነው ወይ ስዕሏ?
ከንሴብሖ YouTube channel።
ምክንያቱም ሌላ ሰዎች ስለዛ ስዕል በድሮ ጊዜ በጣሊያን የነበረች አንድ ንግስት ሴት ስዕል ነች እና ለእጃቸው ስራ ስለሰገዱ የሚል ከሆነ ይሄ ደግሞ እየተሳለ በሰው እጅ የሚቀርበው በየቤተ ክርስቲያናችን ይሄ ራሱ የእጅ ስራ አይሆንም ወይ? አንድ ጥያቄ። ሁለተኛው ደግሞ ምንድነው ጥያቄ
አንድ ይበቃሻል። በጣም ብዙ ደዋዮች አሉ መስመር ላይና አንዱ ላይ እንነጋገር።
ነው ቤተክርስቲያን ለዓለም ቤዛ ተብሎ ስለ እናታችን ስለ እመብርሃን በአንድ ዘማሪ የመከራው ዘመን አለፈ እንደዋዛ አንቺን ተጠግቼ የዓለም ቤዛ የሚል ነገር ሰማውና ትንሽ እዛ ላይ ግራ አለኝ። ጌታ ኢየሱስ ክርስቶስ ነው ቤዛ፣ እናታችን እመብርሃን እናቱ ነች። እና ይሄ ነገር እንዴት ነው ግለጹልን፣ ሀቁን ማወቅ እንፈልጋለን።
ብዙ ጊዜ ተማርሽ ኦርቶዶክስ ውስጥ ነው?
ኦርቶዶክስ ውስጥ አድጌ የተማርኩ ነኝ፣ በኦርቶዶክስ ሃይማኖት ነው ያለሁት። ነገር ግን ምንድነው ግልጽ አድርጉና ንገሩን፣ የዓለም ቤዛ ሆናለች ወይ?
እሺ፣ እሺ። ምክንያቱም እንዴ በደንብ አርጋ ነዋ እመቤቴ ደግሞ ለቤዛነት ደግሞ እንዴ በደንብ አርጋ ነዋ የዓለም ቤዛ መሆን ምን አለበት?
ይህንን please አሳውቀን። ቤዛ ማለት የተሰቀለ መስሎኝ አማርኛው ንግግሩ አልገባኝም። ቤዛ ማለት ስቅለት ነው።
ቤዛ ማለት ስቅለት ማለት አይደለም። ስቅለት ማለት አይደለም። ቤዛ ማለት ለአንድ ሰው ዋጋ ከፍሎ ወይም ደግሞ ለአንድ ሰው በአንድ ነገር ላይ ደጋፊ መሆን ማለት ነው። ቤዛ መሆን ከሌ ቤዛ ሆነው ከተባለ ደጋፊ ሆነው ማለት ነው። ሌላ ነገር ስቅለት ስቅለት ነው፣ አይገናኝም። የስቅለቱ ቤዛነት የተለየ ነው። እሱ ክርስቶስ ለምሳሌ በመስቀል ላይ ተሰቅሎ ደሙን አፍሶ አዳነን ስንል በቃ ማንም ያንን ያደረገልን የለም፣ ሊያደርግልን የሚችል የለም።
ጌታችን ቤዛ ሆነልን ይባላል አይደል?
ቤዛ ሆነልን ማለት እኛ መሰቀል ሲገባን ለምሳሌ ቤዛ ይስሐቅ ይባላል። ኢየሱስ ክርስቶስ ዘፍጥረት 22 ላይ ይስሐቅ ሊሰቀል ነበር አይደለም? ሊሞት ነበር፣ መስዋዕት ሊሆን ነበር። ግን ለአብርሃም ቤዛ ይስሐቅ ምን መጣ? በግ መጣ። በጉ ቤዛ ይስሐቅ ሆነ። በጉ ራሱ ይስሐቅ ዳነ።
አዎ ቤዛ አለፈ። ስለ ይስሐቅ ያ በግ አለፈ አይደል?
ሚስጥሩ ኢየሱስ በጉ ቤዛ ሆነው ለይስሐቅ።
Okay።
ከንሴብሖ YouTube channel።
እመቤቴ ታዲያ ቤዛ ብትሆን ምንድን ነው? በጉ ከሆነ
ነው እናቴን እኮ ነው የወዳት ነገር ግን ቤዛ ሆነች ሲባል ጌታ ነው ያለፈው ማለት ነው።
እሱ ነውልሽ እንግዲህ ላስረዳሽ ለውልሽ ማለፍ ምን ማለት ነው?
ጌታ ነው የሞተው ማለት ነው እንጂ እኮ ሌላ ነገር እኮ የለኝም።
ማለፍ ቆይ ቆይ ቆይ፣ ይቅርታ ይቅርታ
እኔ ማወቅ ስለምፈልግ ብቻ ነው ትምህርት እኔ ስለማላቅ እናንተ እንድታስተምሩኝ ነው አሁን እኮ የምጠይቅህ አባቴ።
እኮ ስሚያ፣ ታዲያ ለማወቅ ስሚያ፣ እመቤቴ ለማወቅ ስሚ። አለፈ ማለት ምን ማለት ነው? ቤዛ አለፈ ማለት አለፈ ምን ነው ቃሉ? ከየት አመጣሽው? አለፈ ምን ማለት ነው?
አለፈማ አንድ ነገር ሲያልፍ ነዋ፣ ማይደገም ነገር ሲሆን ማለት።
ባያልፍስ ነገ የሚመጣ ቤዛ ባያልፍስ ስለ ኃላፊ ብቻ ነው እንዴ? እንግዲያው ይኸውልሽ ምን አለ መሰለሽ፣ ለእጆቻቸው ስራ የሚለው ጣዖትን ነው፣ ጣዖትን ነው። ለምሳሌ ታቦት የእጅ ስራ ነው እና ታቦትን ነው የሚናገረው ኤርሚያስ። ታቦት እኮ የእጅ ስራ ነው። እነ ባስልኤል ናቸው የሰሩት፣ እነ ኤልያብ ናቸው የሰሩት። ዘፍጥረት 35ን 36ን ተመልከቺ።
እሺ
መጽሐፍ ቅዱስ እኮ የእጅ ስራ ነው። ሰዎች ናቸው እኮ የጻፉት። ቤተ ክርስቲያን እኮ የእጅ ስራ ነው።
Okay።
ሰዎች ናቸው የሰሩት።
ታዲያ እዚህ ላይ ዘበነ ምንድነው ታቦቱ ራሱ አሁን እንግዲህ አንድ ነው።
የእጅ ስራ ማለት ዳጎን
ደቀ መዛሙርቶቹ ታቦት ሰርቶ አልተቀመጡም። ያ ላይ ደግሞ እስቲ አብራራልኝ። እንዴት ነው ታቦት ለምን አልሰሩም? የክርስቶስ የተከተሉት ለምን ስሩም ብሎ Bible ላይ አልጻፉልንም?
በጣም ተምታቶብሻል። በኦርቶዶክስ ውስጥ ያደግሽ አይመስለኝም፣ ወይም የተነፈሰብሽ ኃይል ይኖራል። ስለዚህ ማጣራት ይኖርብሻል። ይሄንን ወደ መተሽ እነዚህ ብዙ ጥያቄ ነው ያለሽ አንቺ፣ አንድ ጥያቄ ብቻ አይደለም፣ እዛ ላይ አይደለም ያለሽው፣ ብዙ ቦታ ነው። እንደገና የቃላቱ ራሱ ግልጽ ያልሆኑልሽ አሉና ምንድነው ማድረግ ያለብሽ? በአካል ተገኝተሽ እነዚህን ጥያቄዎችሽን ግልጽ ማድረግ ይኖርብሻል። አንቺም መረዳት ይኖርብሻል። የታቦትና የጣዖትን ነገር ቅድም ሳነብ ራሱ ተመልክተሻል።
ከንሴብሖ YouTube channel.
ቅዱስ ጳውሎስ ሐዋርያት አልነበራቸውም ስትይኝ ቅዱስ ጳውሎስ የተናገረውን ትምህርት ላይ የጠቀስኩት ሁለተኛ ቆሮንቶስ 6:12ን አልሰማሽውም እንዴ? ቅዱስ ጳውሎስ ምን እንዳለ? ሐዋርያው የእግዚአብሔርን ታቦት ከጣዖት ጋር ማን ያኖረዋል እያለ ሲከራከር፣ ሐዋርያት እኮ በዛ ሰዓት እንኳን መቅደስ እንኳን እኮ አልሰሩም። ሶስተኛ ክፍለ ዘመን እኮ ነው ቤተክርስቲያን ራሱ መስራት የተጀመረው። ስደት እኮ ነው፣ መከራ እኮ ነው። ሐዋርያት ሁሉ አክብረው የያዙት እኮ ነው። ጣዖት ነው፣ የእጅ ስራ ከንቱ ነው፣ የእግዚአብሔር ፍቃድ የሌለበት ማለት ነው። በዛ ነው። እመቤታችን ደግሞ ቤዛ፣ አዎ ቤዛ ትሆናለች በቤዛ በአማላጅነቷ። ሚካኤል ቤዛ ይሆናል። አዎ ለኢያሱ ቤዛ ሆኖታል እኮ። ማዳን ማለት ነው፣ መድረስ ማለት ነው፣ መታደግ ማለት ነው። የክርስቶስ ቤዛነት ራሱን ችሎ፣ የእመቤታችን ራሱን ችሎ፣ የመላእክት ራሱን ችሎ በዚህ መልክ ነው ያለውና ይበልጥ ደግሞ ቀርበሽ ግልጽ ማስደረግ ይኖርብሻል። እግዚአብሔር ደግሞ አብዝቶ ሚስጥሩን ይግለጽልሽ። እግዚአብሔር ይጠብቅሽ።